ጽናት ክፍል 17 ደርሰናል ማለት ነው። እንደምታዩት ስለ ክሩና ስለ ሶሲ እንግዲህ መጨረሻቸው እንግዲህ በጣም የሚያሳዝንም በጣም የሚያስደስትም በጣም የሚያስከፋም ነገር አለ። በነገራችን ላይ ስሜት ሁሉ በጣም ድብልቅልቅ ያለ ነው። እኔ እንደዛ ነው ተረዳሁት በበኩሌ ማለት ነው። እና የዛሬ ድራማ እንደምታዩት ስለ ክሩና ስለ ሶሲ ነው። በጣም ተደንቄ እያየሁት በጣም ደስ የሚል ነገርም አለ ማለት ነው። ሰላም ደህና ስጥልኝ ውድና ተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ። ዛሬ ከች ከች እያለሁ እንደምታዩት ጽናት ክፍል 17 ደርሰዋል። እንደምንም ተደርጎ ጎተት እየተባረ በነገራችን ላይ የዛሬ ድራማ በጣም ደስ ብሎኝ ነው እያየሁት ማለት ነው። የሚያሳዝንም አለ፣ የሚያስደስትም አለ፣ በጣም የሚያስከፋም አለ። ማለት ድብልቅልቅ ስሜቱን እየተደባለቀ ነው እና ስለ ክሩና ስለ ሶሲ ነው። ሶሲ ደግሞ ተነስቶባታል፣ ያዙኝ ልቀቁኝ እያለች ትገኛለች። ክሩን አፍቅረሃለሁ፣ እወድሃለሁ፣ የልጅነቴ እሱ ደግሞ የቃቃ የድሮ ሚስቴ እያለ ሙዝዝ መዘዝ እያሉ ነው ሶሲና ክሮብ ማለት ነው። ክሮብ እንግዲህ እሱ በጣም የሚወዳት በጣም የሚያፈቅራት ማንን ነው? ያው ቤቴን ታውቁታላችሁ። ቤቴ ደግሞ ያው ቅናት ያፍጨለጨላል። ክሩን እንግዲህ ሁሉ ያዩ ሴቶች ይወዱታሉ። ለምን እንደሆነ አላውቅም። ነገር ስራው ብቻ አላማረኝም። መጨረሻ ግን ያው ሶሲ ሙልጫ ጋር ስትናገር ስትሳደብ ከእንደገና ስርዓትሽን ያዢ፣ እኔ የምወዳት እሷን ነው፣ ቤቴን ነው የምወዳት የሚያፈቅራት እያለ ነው እንግዲህ ክሩ ስናገር ነበረው። ያው በመሀል መጀመሪያ እንትና ነበረች እና ያው ቅናትም አለባት ጽናት ማለት ነው። አሁን ደግሞ ወደ ቤቲ ማለት ነው። ቤቲ ያው ክሮቤን ወድጀዋለሁኝ እንዲሁም ያለው የቃቃ የድሮ ባሌ እሱ ደግሞ የቃቃ ሚስቴ እያለ እንግዲህ ይገኛል ማለት ነው። ይሄ የቃቃ ሚስቴ የሚባለው የድሮ ምናምን የጨዋታ ምናምን እያሉ ጠጋ ጠጋ ወዴት ነው የሚባለው ነገር አልጋ ላይ አብሮ መላፋት መጫወት ሶስና ክሮብ ማለት ነው። በመሀል ደግሞ ያው ቅናትም ስላለ ቤትም ትመጣለች እየተፍጨረጨረች እያየች አንተ ቆይ ከሁሉም ሴቶቹ ጋር ሁሉም ሴቶቹ ወዱሃሉ፣ ምንድነው ማድረግ አለብኝ? በተለይ በተለይ ቤቲ ጽናት ላይ ነው በጣም በጣም ወገቧን አስራ የወገብ ቅማል የሆነችው ቤቲ ጽናትን ነው እየጠመደች። አንደኛ የቤት ሰራተኛ ነች። የቤት ሰራተኛ ላይ ያው ታውቁታላችሁ፣ ሁሉም ትልቁም ትንሹም ነው የመጣ የሚያኮረክሙ ማለት ነው። ሁላችንም ሰራተኛ ሆነን ሰው ቤት ሆነን የምናየው ነገር ነው እና ሁሉም እየሄደ እንግዲህ አፉ የሚጠርገው ማን ላይ ነው? የቤት ሰራተኛ ላይ። ኩሽና እየሄዱ ሶሲን ማን ነው ጽናትን እየጨቀጨቁ ነው። አንቺ መቼ ነው የምትወጪ? ቦታሽ መቼ ነው የምታውቂው? እንዴ እሷ ኩሽና ውስጥ ናለች፣ ቦታውንማ ታውቃለች እኮ ጽናት ማለት ነው። ስለዚህ እየሄዳችሁ አፋችሁ የምትጠርጉት እናንተ ናችሁ፣ ፈልጋችሁ እየሄዳችሁ አፋችሁ የምትጠርጉት እነ ቤቲና እነ ማን ናቸው ምሩ ተብዬው ማለት ነው። ስለዚህ ጽናት ምንም ያጠፋችው ነገር የለም። ስለዚህ ቦታውን ታውቃለች ማለት ነው። ጽናት የቤት ሰራተኛ ነች። ምንም ቢሆን የቤት ሰራተኛ መከበር አለበት። በዚህ አጋጣሚ እነግራችኋለሁ፣ የቤት ሰራተኛ ግዴታ መከበር አለባት ነው። እሷ ምንም ያደረገችው ነገር የለም። በእርግጥ ክሩን በጣም ትወደዋለች፣ ቅናት አለባት። ጽናት ትወደዋለች። ያው የቤት ሰራተኛ ስለሆነ ሁሉም ሰው ደግሞ ዝቅ አድርጎ ነው የሚያያት ጽናትም ማለት ነው። የቤት ሰራተኝነት ማለት በእርግጥ አንዳንድ ያላወቀ ሰው የሆነ የወረደ አስተሳሰብ ሊኖረው ይችላል እና የቤት ሰራተኛ ማለት ክብር ነው። የቤት ሰራተኛ ማለት እንደ ራሴ አስተሳሰብ ጽዳት የምትችል፣ ምግብ አሰራር፣ ሁሉም ነገር በጸዳችበት ባጸዳችበት ሁሉም ነገር ባደረገችበት ነው። እናንተ ዘና ፈታ ብላችሁ እዛ ጋር እግራችሁን ሰቅላችሁ ተቀመጣችሁ። ስለዚህ የቤት ሰራተኛ ባትነኩ ይሻላል። እኛ ምክንያቱም የቤት ሰራተኛ ስለ እስከሆን ድረስ ማለት ነው። እና ያው ሶሲ ያው እንግዲህ ምንም ማድረግ አልቻለችም። ማነው ቤቲ ማለት ነው። አሁንም ያው ይቃቃ ባሌ ያለች የልጅነቴ ባሌ ሚስቴ እያለ እንግዲህ ቃቃ እያለ ጉኑና ማናት ሶሲና ክሮብ እንጃ በጣም አልጋ ላይ መላፋት ምኑ ምኑ ጀምረዋሉ ማለት ነው። እና ቤቲም ያው እድሜዋ ረጅም ነኝ እድሜ ረጅም ነው ያለች ያው እነሱ በሄዱበት እሷም እየተቆጣጠረች እነሱ ደግሞ አልጋ ላይ ነው የሚቀመጡ። አልጋ ላይ ምን ይሰራሉ?
በቃ ቤትን እንዴት እኛ ቤትን ከወደድካት አንተ አልጋ ላይ ከሶሲ ጋር ምን ትሰራለህ? ክሮብ ግን ነገረኛ ሰው ነህ። ከዛም ከሴቶቹ ጋር ትለጠፋለህ፣ ሚስትህን እናትህ ታቃጥላታለህ ማለት ነው። ስለዚህ ክሮብ ተከብረ ብትቀመጥ አይሻልም? ቤት የምትወዳት ከሆነ ቤት ነው። Okay በቃ አንድ ሰው በቃ አንድ ሴት ይበቃሃል። ምንድን ነው ከዚህም ከዚህም የነካከስክ የምትለው? ስለዚህ አንድ በቃሃል ክሮብ ማለት ነው። እና ቤቲ ያው እንደምታዩት በጣም ክሮብን ስለምትወደው ከሁሉም ሴቶቹ ጋር እየተጣላች ትገኛለች። ከሶሲ ጋርም አሁን መጣላት ምኑ ምኑ መያዝ አለቀ እንደዛ እየሄደች ደግሞ መጥባ ውስጥ ምሩም እንደዛው፣ ምሩም ያው መካሪ ነች። እየመጣች ደግሞ ሶሲን ነው የምትመክራት ማለት ነው። ሶሲ ማነች? ሶሲ ማለት እየመጣች እንትናን ትመክራታለች ማለት ነው። ምሩ እየመጣች ጽናትን ነው የምትመክራት። አይዞሽ እያለ እኔ እኮ ኩሽና ውስጥ መጥቼ ቆምኩት ቦታዬን አውቃለሁ። በእርግጥ ቦታሽን ለምንድን ነው የማትፈልጊ እያሉ ይናገሩኛሉ። እኔ እኮ አባቴን ለአባቴ ስል እንጂ እኔ ቤት ሰራተኛ ሆኜ ተቀጥሬ አልሰራም ነበር፣ ያው ስለሚያስፈልገኝ ብር ገንዘብ ስለሚያስፈልገኝ ነው ብላ ስቅስቅ ብላ ለምሩ ስትናገር ነበር። ምሩ ደግሞ አባበለቻት ማለት ነው። እና ያው ቤቴም ማናት ቤቴና ክሮብ እንግዲህ አሁንም እየቀጠሉ ነው። ግን ያው እንትና ደግሞ ሶሲ ደግሞ በመሀላቸው እየገባች እያጨበጨበች በጣም እያስቸገረቻቸው ነው። በመሀል ደግሞ ናሂ ተብዬው ማለት ነው። ናሂ ደግሞ አጨብጫቢ ነው። አቦ አቦ እንደውም እኔ እንጃ አገዳኝ ነው ነገር ወዚህም ወዚህም ከዚህም ከዚህም ያመጣ ያጨባጭባል እሱ ማለት ነው። እና ክሮብ ራሱ አንተ ሁሉም ሴቶቹ አገባለሁ ያልክ ስትመዘግብ ትውላለህ፣ መቼ ነው የምታገባ ብሎ ነግሮታል። እኔማ እንዴት ነው ማገባ፣ የሰው ሚስት አላገባም ብለዋል ናሂ ማለት ነው። ክሮብዳ ያው ክሮብ እንደምታዩት ሁሉም ሴቶቹ ስለሚወዱ እሱ ደግሞ ደረቱን ነፍተዋል። እና ያው መጨረሻ ላይ ከእንትና ጋር ሲሳሳሙ ነው እንግዲህ የተያዙት ማለት ነው። ከማን ጋር? ከኢቃቃ ሚስቱ ጋር። እዚህ ላይ አስቆኛል። እና ልክ ሲሳሳሙ ሊሳሳሙ ሶፋ ላይ ሊሳሳሙ ሲሉ ማን መጣች? ቤቲ መጣች ማለት ነው። ቤቲ መጣች ማለት ነው። ቤቲ መጣ፣ እንዴ ክሩ ምናምን አለች፣ ተፍጨረጨረች፣ ምን ትሰራለች እዚህ ምናምን አለቻት ማለት ነው። ከዛን መጨረሻ ላይ አልጋ ላይ ቁጭ ብሎ ደግሞ ልክ ሊሳሳሙ ስትል ጽናት መጣችና አለቻት፣ ድምፅ ሰጠቻት ማለት ነው። ኧረ እኔ እዚህ ያለው እዚህ ቆሜ ኧረ ክሩ shame የሚባል ነገር ይዝቃለችና ጽናት አስደነገጫቻቸው። በቃ አለቀ። እና እዚህ ጋር በጣም ነው ያሳቀኝ፣ እውነት ለመናገር በጣም ነው ያሳቀኝ ማለት ነው። እና በጣም ነው የደነገጡት። ብንን ብለው ከእንቅልፋቸው ብንን ብለው ነው ተነሱት። እና ያው ከመጀመሪያው እስከ መጨረሻው መከታተል ትችላላችሁ። ደስ የሚል ነው። ከእንደገና ሶሲ እያለቀሰች ያባብላታል ክሮብ ማለት ነው። ይሄ ማለት ምን ማለት ነው? በእርግጥ የቃቃ ሚስቴ እያላት ነው። የቃቃ ያው ድሮ ተጫውቶ እያደጉበት ስለሆነ የቃቃ ሚስቴ የድሮ የልጅነቴ እያለች እሷ ደግሞ ታቀባጥረዋለች ማለት ነው። ያው የድሮ ሚስቴ የጥንቴ እያሉ ወገቤ ራሴ እያሉ ነው የሚጠጉት ማለት ነው። ብሎ ብሎ ያው ሶሲን እንግዲህ ሳያፈቅራት አይቀርም። ቤቴ ግን አይ ቤቲ ከሳራ ነሽ አንቺ፣ ከሳራ ነሽ አንቺ ግን ከልብሽ ነው የምትወጂው፣ ከልብሽ ነው የምታፈቅሪው ክሮብን ማለት ነው። ክሮብን የሚፈላጊ ደግሞ በዛ። በነገራችን ላይ አንድ ወንድ ልጅ ሴቶቹ ደግሞ በጣም የሚፈልጉት ከሆነና ፈላጊ የበዛበት ወንድ ደግሞ ትዳር አይሆንም ማለት ነው። ግን ይሄ ደግሞ የቤት ገበና ነው እና ያው እንማርበታለን። ሁላችሁም ዘና ፈታ ትሉበታላችሁ። ብዙ ነገር እንደምትማሩ ተስፋ አደርጋለሁ። ስለዚህ በጣም ያሳዘነችኝ ማነች? ጽናት ነች ያሳዘነች። ምክንያቱም ትንሹም ትልቁም እየመጣ አፏን የምጠርጎ ጽናት ላይ ነው እና ጽናት ያው ትወደዋለች ክሮብን ቢሆን ሆኖም ያው ቅናት መንፈስም አለባት። ከሌላ ሴቶች ጋር እንዲያወራ አትፈልግም፣ አትፈቅድም። አንደኛ ደግሞ በጣም እሷን ዝቅ አርጋ ራሷን እንድትጎዳ ያደረገችው የቤት ሰራተኛ መሆኗ ራሷን ጎድቷታል። ያው ጥቅም እንዳለ ሆኖ ገንዘብ ለማግኘት እስከመጣች ድረስ ያው አንገቴን ደፍቼ መስራት አለብኝ በሚል አሳብ እዛ እንጂ ጽናት በጣም ማለት ነው አንገቷን ዝቅ አድርገናለችው። ሰውም ዝቅ አድርጎ ያያታል። ምክንያቱም ሰራተኛ ስለሆነች ማለት ነው። እዚህ ላይ አሳዝናኛለች። እውነቴን ነው የምላችሁ ጽናት መጨረሻ ላይ አሳዝናኛለች ማለት ነው።
ምክንያቱም ሁሉም ሰውም እየመጣ እሷን ስለምሳደብ ሁሉም ሰው ዝቅ አድርጎ ቦታሽን መጨረሻ ላይማ ቤቲ አንቺ መቼ ነው ውጭ ሀገር የምትሄጂው አረብ ሀገር የምትሄጂ ብላ ስትናገር ክሮብ መጣ። ማን ነው ውጭ ሀገር የሚሄደው? እሷ ነቻ ቦታዋን ያጣች፣ መቼም እኔ አይደለሁም ውጭ ሀገር የሚሄደው፣ ስለዚህ እሷ አረብ ሀገር መሄድ አለባት ብላ ቆማ ስትናገር ክሮብ ማን ነው ክሮብ መጣና እሷት ሄደ ማለት ነው። አባብሏት እሷ ቦታዋን ታውቃለች፣ ቦታችን ያጣነው እኛ እኔና አንቺ ነን እንጂ ብሎ ቤቲን ህዝዋት ወደ ሳሎን ሄደ ማለት ነው። ስለዚህ ስታለቅስ እንትና ነበረች፣ ማነች ምሩ ነበረች እና ጽናትን ስታባብል ነበር። በጣም ነው ሳዘነች ስታለቅስ እንባዋን ጠብ ጠብ አድርጋ፣ ያው ችግር አለ አይደል? ችግር የደረሰበት ያውቃል እና ችግሯን ነግራ ስለ አባቷ ማውርታ ስቅስቅ ብላ ስታለቅስ ነበረ። መጨረሻ ላይ ያው ስሳሳሙ መጣችና አስደነገጣቻቸው ማለት ነው። ጠላትሽ አይደንግጥና ድንግጥ ነው አለቻት ማለት ነው። እና ቢሆንም እናንተ shame የላችሁ እንዴ? ክሮብ ደግሞ ቤቲን ትወዳታለህ፣ ታፈቅራታለህ። እንደገና ከቃቃ ሚስት ጋር የምን ቃቃ ነው? አረ ታው ታው ታው፣ shame ነው shame የሚባል ነገር አለና ክሮብ ተከበር። ቤቲ የምታፈቅራት ከሆነ ቤቲ ነገር አይወጥላትም። ቆንጅዬ ልጅ ነች። ግን ከቤቲ ጋር ብትቀጥል ደስ ይለኛል። ሶሲ ደግሞ ጨቅጨቃ ነች፣ ነጭ አሮጊት ነች፣ አትሆንልህም። ስለዚህ ቤቲ ትሻላለች። ቤቲ በእርግጥ ያው ቅናት መንፈስ ነው። ምክንያቱም ሁሉ ሴቶቹ ስለሚወዱ ስለሚፈልጉ ነው እንጂ ቤቲ እንትን የምትለው ሌላ ነገር አይደለም። ቤቲ ትወደዋለች፣ ታፈቅረዋለች። ስለዚህ ከማንኛውም ሴቶቹ ጋር አትጎለት። አንተ ደግሞ ተከብረ ተቀመጥ። የቤቲን safety ጠብቅ ማለት ነው። ርቀትን ጠብቅ። ስለዚህ ሴቶች ሁሉ ይወዱሃል ማለት ነው። አይ ቆንጆ ወንድ እኮ መቼም ሁሉም ሴቶች እኮ ናቸው የሚወዱት ማለት ነው። እና ቆንጆ ሴትም እንደዛ ነው። ሁሉም ያየ ሁሉ ይወዳታል። ወንድ ቆንጆም እንደዛ ያዩት ሴቶች ሁሉ ይወዱታሉ ማለት ነው። ስለዚህ ፉንጋ ግቡት፣ ቆንጆ ወንድ እንዳታፈቅሩ፣ ጥሎባችሁ ቆንጆ ወንድ እንዳታፈቅሩ ማለት ነው። ስለዚህ እንግዲህ ጽናትም ቅናት ያፍጨረጭራት ይገኛል። ቤቲም እንደዛው እንደዛው በቃ ባሌን ልቀቁልኝ፣ ታውልኝ፣ አስር እየወጣችሁ እየገባችሁ ክራ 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 አትበሉ እያለች ነው የተፍጨራጨረች። ስለዚህ ክራ ያው ራሱ ማስከበር አለበት፣ ራሱ ነው ራሱና ራሱ ብቻ ነው። ማንም ሰው አያስከብርም አይደል እንዴ? ሰው ራሱን ሲያስከብር ነው እኮ ያ ሰው ደግሞ ማክበር የሚችል። ስለዚህ ክራ ራሱ ያው ልክስክስ ነው፣ ከሁሉም ሴት ጋር ይጋደማል ማለት ነው። ሄዶ ያወራል፣ ምን ይላል፣ ሀሳብ ይለዋወጣሉ፣ ምን ይላሉ። ያው በመሀላቸው ወሬ የሚያመላልሱት ማን ነው? ሀሳብ የምሰጠው ማን ነው? ናሂ። ናሂ እንግዲህ ያው ካርታ ነው ታውቃላችሁ። ካርታ ማነው አሸነፈ ማነው አላሸነፈ እያለ ያጨበጨበ በመሀላቸው ወሬ ያቀባበለ ይገኛል። አጽናኝ የሚመስል ያባብል በቃ የሚያባብል መስሎ ይገባና ያው ሰው እንዲህ ነው እንዲህ ነው ያለ ሚስጥርም ያወራ እያለ ይገኛል ማለት ነው። ያው እንግዲህ ይሄን የዛሬ ድራማ ይሄን ይመስላል። በጣም ደስ የሚል ነው እንዳልኳችሁ፣ አንድም ያሳዝናል፣ አንድም ደስ የሚል ነገር አለ። ይሄ በእርግጥ ስመቱ ድብልቅልቅልቅ ያለ ድራማ ነው ማለት ነው። እና ከወደዳችሁ ብዙ ነገር ትማሩበታችሁ ገብታችሁ ይው ጽናት ክፍል 17 ማለት ነው። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት ያድርግልን። ሀገራችን ኢትዮጵያ ሰላሙን ያድርግልን፣ ያብዛልን። አሚን በሉ እስኪ። Bye bye፣ good night ብያለሁ። ሁላችሁም ሰላማችሁ ይብዛል። እየጠፉትንም ፈጣሪ ያስገኝልኝ፣ የሞቱትንም ነፍሳቸው ይማር፣ የታመሙትንም እግዚአብሔር ፈውሱን ይልክላቸው፣ የተቸገሩትን ከስቃይ የተሰቃዩትንም እንግዲህ ታሞ የሚሰቃዩትን ፈጣሪ ፈውሱን ይልክላችሁ እላችኋለሁ። በተረፈ ይህን ይመስላል። በአዲስ ቪዲዮ እስክንገናኝ ሰላም ያብዛላችሁ። Bye bye።